ሰላም፣ እንዴት ናችሁ? አራዳ ኤፍ ኤም 95.1 ሄዶ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስገዶምና ምሰወርቅ አለባቸው ከቴክኒሻናችን ናትናኤል ዷን ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ እንቆያለን። ትናንትና ምሽት የሻምፒዮንስ ሊግ ጨዋታ ተደርጎ ነበር በቤርናባው። ሪያል ማድሪድ ከማንቸስተር ሲቲ ጋር ያደረጉትን ጨዋታ እናነሳለን። ሪያል ማድሪድ እንደተፈራ ሳይሆን አስቀድሞ ግቦችን አስቆጥሮ ደግሞ ጨዋታው ላይ ሳይቸገር ወይም ቀለል አድርጎ ማለት ይቻላል ትናንትና ወደ ቀጣዩ ዙር አሸንፏል። ትናንትና 3-1 ነው ያሸንፈው። የማንቸስተር ሲቲ የመጨረሻ ግብም ከምንም የተገኘች ነበረች ማለት ይቻላል። ከዛ ውጭ ግን ሪያል ማድሪድ 6-3 ነው በድምር ውጤት አሸንፎ ማለፍ የቻለው። ይህንን ጉዳይ እናነሳዋለን። ኪሊያን ትናንትና ምሽት ሀትሪክ ሰርቷል። በሪያል ማድሪድ መለያ ሁለተኛ ሀትሪክ ሆኖ በሻምፒየንስ ሊግ ደግሞ የመጀመሪያ ሀትሪክ ሆኖ ትናንትና መስራት የቻለው። ይህንን ጉዳይ የምናነሳ ነው የሚሆነው። ከዛ ውጭ ግን አስቶን ቪላ ከሊቨርፑል ጋር በቪላ ፓርክ ያደረጉትን ጨዋታ 2 እኩል አጠናቀዋል። ሊቨርፑል ሌላ ሁለት ውድ ነጥቦችን የጣለበት ምሽት ነበረ። ለአርሰናል ይበልጥ ተስፋ የሰጠ ጨዋታ ነበር። አስቶን ቪላ እንግዲህ መምራት የሚችልበትም እድል ነበር በኦፍሳይድ ኳስ ባይሻርበት ኖሮ። በጨዋታው ላይ ግን የነበሩት ነጥቦችን እናነሳለን። ኑኔች ከበረኛው ፊት ለፊት ተገናኝቶ የሳተው ኳስ አሁንም በድጋሚ ሌሎች ትችቶች እንዲቀበል እያደረገ ይገኛል። ይህንን ጉዳይ የምናነሳ ነው የሚሆነው። አድማጮቻችን፣ እስከ 4 ሰዓት ድረስ ከኛ ጋር ስትቆዩ በእነዚህ ርዕሰ ጉዳዮች ላይ ያላችሁን ሀሳብ አስተያየት ደግሞ በፌስቡክ ገጻችን ላይ ታጋሩ እንችላላችሁ። የምንመለከተው ነው የሚሆነው። ከዛ ውጭ ግን የዩቲዩብ ቻናል አለን። Link ኡን አላዛር አስግዶም ፉትቦል ካፌ ፌስቡክ page ላይ እንደዚሁም ደግሞ አላዛር አስግዶም Official የቴሌግራም ቻናላችን ላይ ማግኘት ትችላላችሁ። ከዚህ በፊት የሰራናቸውን ፕሮግራሞች፣ ከዚህ በኋላ የምንሰራቸውን ፕሮግራሞች እንዲሁም ደግሞ ለዩቲዩብ ለምንቀርጻቸውን ፕሮግራሞች ማድመጥ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ ትችላላችሁ። በእነዚህ ጉዳዮች ነው የምንቆየው። እንዴት አደርክ አሊስ?
እግዚአብሔር ይመስገን በጣም ደህና ነኝ። ምሳ እንደምን አደርሽ?
አለን። ትናንትና ግን ሌሎችም የሻምፒየንስ ሊግ ምሽት ጨዋታዎች ነበሩ። ፔዤ በሰፊ ውጤት ነው ያሸነፈው።
ፔዤ በሰፊ ውጤት ነው ያሸነፈው። በሁለቱ ጨዋታዎች 10-0 ማለት ነው። የመጀመሪያውን ጨዋታ 3-0 ነበር ያሸነፈው። ትላንትና 7-0 አሸንፏል። ሰባት የተለያዩ ተጫዋቾች ናቸው ጎሎቹን ለፓሪስ ሳን ዠርማን ያስቆጠሩት። ከነዚህ መካከል የዴምቤሌ ስም የለበትም። ያው በ2025 በተለይ በየጨዋታው ጎል እያስቆጠረ ያለ ተጫዋች ነው። ነገር ግን የቤት ስራው በመጀመሪያው ጨዋታ ነበር ያለቀው። በሊጋ የደረጃ ሰንጠረዥ ወገብ ላይ ያለ፣ አጋማሽ ላይ ያለ ነው። ባለፈው የውድድር ዘመን የቻምፒየንስ ሊግ ስፍራን ይዞ የጨረሰ እንጂ ለእንደዚህ አይነት ቡድኖች ቡድን ውስጥ ከፍተኛው ተከፋይ በሳምንት 20 ሺህ ዩሮ የሚያገኝ ተጫዋች ባለበት ቡድን ውስጥ ሁለት ውድድሮችን ማድረግ በጣም አስቸጋሪ ነው። በቻምፒየንስ ሊግም በመጀመሪያው ዙር በገና ወደ ጥሎ ማለፍ ከመምጣታቸው በፊት የሚያስገርም ውጤቶች ነበሯቸው፣ ግን በሁለቱ መካከል በጭራሽ መመጣጠን አልነበረም። ስለዚህ ፓሪስ ሳን ዠርማን ያለምንም ጭንቀት 10-0 አሸንፎ ወደ ተከታዩ ዙር አልፏል ማለት ነው። ስለዚህም ቀላል ጨዋታ ነበር። ቦሩሲያ ዶርትሙንድና ስፖርቲንግ ሊዝበንም ይሄውን በመጀመሪያው ጨዋታ ያለቀ ነው። 3-0 ነበረ በሊዝበን ጨዋታው የተጠናቀቀው። ትላንትና 0-0 ነው ያለቀው። ግን ሴሩ ጊራሲ በዚህ ውድድር ዘመን በቻምፒየንስ ሊግ በርካታ ጎሎች አስቆጥሮላቸዋል። በመጀመሪያውም ጨዋታ በሶስቱም ጎሎች ላይ ተሳታፊ ነበር። አንድ ድንቅ assist ነበረው። አንድ ጎል አስቆጥሯል። ሌላኛው የጎሉ መቆጠር ሂደት ውስጥም ነበረበት። ትላንትና ግን የፍጹም ቅጣት ምት ሳያስቆጥር ቀርቷል። ግን ቦሩሲያ ዶርትሙንድ በመጀመሪያው ጨዋታ ውጤት 3-0፣ በድምር ውጤትም እንደዚያው ሆኖ አልፏል ማለት ነው። ትልቁ ውጤት የነበረው የዩቬንቱስና የፒኤስቪ አይንድሆቨን ነው። ይሄ የመጀመሪያውም ጨዋታ ለዩቬ ቀላል አልነበር። መጨረሻ ላይ ምባንጉላ ጎል አስቆጥሮ ዩቬ 2-1 አሸነፈ እንጂ እዛም ጨዋታ ላይ ለጨዋታ አብዛኛው stretch ፒኤስቪ የተሻለ ቡድን ነበር። ትላንትና በፊሊፕስ ስታዲዮን የተደረገውን ጨዋታ የፒተር ቦዥ ቡድን በ97ኛው ደቂቃ ላይ በተቆጠረ ጎል 3-1 አሸንፎ ዩቬ ሶስተኛው የጣሊያን ቡድን ሆኗል። ከቻምፒየንስ ሊግ ሁለተኛው ዙር የቀረ ማለት ነው። ኢንተር ሚላን ብቻ ነው የቀረው። ምክንያቱም ከትላንት በስቲያ ኤሲ ሚላን በሌላ የሆላንድ ቡድን በፋይኖርድ፣ ደግሞ አታላንታ በዛው ተመሳሳይ ምሽት በሆላንድ ጎረቤት ሀገር በቤልጅየም ቡድን በክለብ ብሩዥ ተሸንፎ ወጥቶ ነበር። በሴሪያው ሰሞኑን ውጤቱ በጣም እየተሻሻለ ያለ ነው። በሳምንቱ መጨረሻም ኢንተርን አሸንፎ ነበር በቀደም እንዳነሳነው። ነገር ግን በቻምፒየንስ ሊግ ተረቷል። ይሄ ማለት ለአርሰናል ከሁለት የሆላንድ ቡድኖች አንዱን ያገኛል ማለት ነው። ከፋይኖርድ እና ከፒኤስቪ አንደኛውን ይገጥማል ማለት ነው። ለጣሊያን እግር ኳስ ጥሩ ሳምንት አይደለም። ስለዚህ የቻምፒየንስ ሊግ እነዚህ ጨዋታዎች ነበር። ያው ትልቁ ጨዋታ የምናነሳው የሪያል እና የሲቲ ጨዋታ ነበር። እሱን ደግሞ ሰፋ አድርገን እናነሳለን።
ተመልሰናል አድማጮቻችን። በቤርናባው የነበረውን ጨዋታ እንመልከት። ሪያል ማድሪድ 3-1 አሸንፏል። ኪሊያን ሀትሪክ የሰራበት ምሽት ነበር። ማንቸስተር ሲቲ ከዚህ ጨዋታ በፊት ማንቸስተር ሲቲ ሲቲ ነው፣ የፔፕ ቡድን ነው። ስለዚህ ጨዋታው ሌላ መልክ ሊኖረው ይችላል፣ ምክንያቱም በአንድ ጎል ልዩነት ብቻ ነው የተሸነፈው ብለን ብዙ ሀሳቦች ሲነሱ ነበር ከዚህ ጨዋታ በፊት። ነገር ግን ገና በአራተኛው ደቂቃ ነው ግብ ማስቆጠር የጀመሩት ማድሪዶች። ይህንን ጉዳይ እንመልከተው። የሲቲን ደግሞ ሌላ ድክመት የተረጋገጠበት ምሽት ነበር። ይህንን ጉዳይ እናንሳ።
አዎ፣ ከዚህ ጨዋታ አስቀድሞ እንግዲህ በተቻለ መጠን ትርጉም ያለው ጨዋታ ነው ለማለት ሞክረን ነበር። የመልሱ ጨዋታ ሲደረግ ትላንትና አብዛኛው ትኩረታችን በሁለቱም ቡድኖች በኩል ያለውን የስነ ልቦና ሁኔታ ለማየት ነበር የሞከርነው። ግን በእኔ እምነት በቅርብ ጊዜ አጠራሩ ተገቢ ይሁን አይሁን አላቅም፣ ግን አዲስ ክላሲኮ፣ የአውሮፓ ክላሲኮ የምን እየተባለ በብዙሀን መገናኛዎች ይጠራል። በተከታታይ የውድድር ዘመኖች እየተገናኙ ስለሆነ እነዚህ ሁለት ግዙፍ ክለቦች፣ ሪያል ማድሪድ በታሪክ ግዙፍ፣ ሲቲ ደግሞ ባለፉት 10 15 ዓመታት በእንግሊዝ ካሉ ግዙፍ ክለቦች፣ በአውሮፓ ካሉ ግዙፍ ክለቦች በመሆኑ የተነሳ እና በተደጋጋሚ እየተገናኙ ስለሆነ የአውሮፓ ክላሲኮ የሚል ስም ተሰጥቶት ነበር። ስለዚህ ልክ ጨዋታው ሲደረግ የመጀመሪያውም ጨዋታ የ3-2 margin ብቻ ስለነበረ ደህና የእግር ኳስ ጨዋታ እናያለን የሚል ተስፋ ነበረኝ። ምክንያቱም ባለፈው ሳምንት በጣም ጥሩ ጨዋታ፣ ፉክክር የነበረው፣ ጎሎች የነበሩበት፣ ድራማዎች የነበሩበት፣ የመጨረሻ ደቂቃ ጎሎች የነበሩበት፣ ብዙ የጎል እድሎች የተፈጠሩበት ጨዋታ ስለነበረ ይሄኛው ፍጹም የአንድ ቡድን የበላይነት የታየበትና በተደጋጋሚ ስለ ሲቲ የተናገርነው የአንድ ግዙፍ ክለብ የትልቅ ምዕራፍ መዘጋትን የሚያረጋግጥ፣ አሰልጣኝ ጓርዲዮላም ከጨዋታው መጠናቀቅ በኋላ ምንም ነገር ዘላለማዊ አይደለም ብሎ እሱም ይሄ ቡድን ፍጹም አዲስ ግንባታ እንደሚፈልግ ያመነበት ሆኗል። ጨዋታው ለእኔ በአራተኛው ደቂቃ የመጀመሪያው የሪያል ማድሪድ ጎል ሲቆጠር አለቀ። አልጠበኩም። ከዛ በኋላ fight ነኝ። ከዚህኛው የሲቲ ቡድን ያንን መጠበቅ ያስቸግራል። ባለፉት 3 ወራት ካየነው። ግን ለእኔ በውድድር ዘመኑ በሙሉ ከነዛ 3 ወራት ከሮድሪ መጎዳትን በፊት በመጀመሪያዎቹ ሳምንታት የሚታዩ ምልክቶች ነበሩ። እያሸነፈም ጭምር እያሸነፈ የምናነሳቸው ብዙ ነጥቦች ስለነበሩ፣ ስለዚህ የሆነ የሲቲ ሬሞንታዳን ጠብቀን ከነበር የሲቲ ሬሞንታዳ አልነበረም። ገና በአራተኛው ደቂቃ ያቺ አስደናቂ የራውል አሴንሲዮ የ40 የ50 ሜትር assist ለኪሊያን ምባፔ ከደረሰና ምባፔ ውጤቱን 4-2 በድምር ያደረገ ጎል ካስቆጠረ በኋላ፣ በእኔ አስተያየት ማለት ነው፣ እግር ኳስ ገና 84 ደቂቃ እየቀረው አብቅቶ፣ 86 ደቂቃ እየቀረው አብቅቶለታል አይባልም። ግን በእኔ እይታ በቃ ይሄ ጨዋታ ሞቷል ያልኩት ያን የመጀመሪያውን ጎል ካየው በኋላ ነው። በዛ ጨዋታ ታሪክ ብቻ ሳይሆን በሁለቱም ቡድኖች ወቅታዊ ሁኔታ ምክንያት ማለቴ ነው። ለማድሪድ ከጨዋታው በፊት እንዳነሳነው ትልቁ ችግር የነበረው ስነ ልቦናዊ ነው፣ technical ችግር አይደለም። የኔ ስጋት የነበረው አሰልጣኙ ደጋግመው ያነሱት እሱን ነው። ያ በሳንቲያጎ ቤርናቤው የመጀመሪያን ጨዋታ ተሸንፎ ከመምጣት በኋላ ለሬሞንታዳ ያለ ተነሳሽነት አይኖርም፣ እየመሩ ስለነበረ ያ enthusiasm አይኖርም የሚል ነው። አንቼሎቲ አንዳንድ ለውጦች አድርገዋል። በመጀመሪያ አሰላለፋቸው ላይ የጠበቅነው ለውጥ ነው። የቶኒ ሩዲገር ከጉዳት መመለስ እና ወደ መጀመሪያ አሰላለፍ መግባት የተወሰኑ ለውጦች ያደርግ ነበር። ስለዚህ ምንድነው የሚያደርጉት? አሴንሲዮን ነው ከመጀመሪያ አሰላለፋቸው የሚያስወጡት እና ሩዲገርን ከሹዋሜኒ ጋር የሚያጣምሩት ወይስ ምንድነው የሚያደርጉት? ቫልቬርዴን ወደ አማካይ ቦታ መልሰው ከተከላካዮቹ አንደኛው የቀኝ ተከላካይ አድርገው ይጠቀማሉ። እሱ ነበር ብቸኛው ጥያቄ። ያደረጉት ኤድዋርዶ ካማቪንጋን ወደ ተጠባባቂ ወንበር አውርደው ኦሬሊዮን ሹዋሜኒን ያለ ከተገቢው በላይ የሚተች ብለው ተከላክለውለት ነበር ባለፈው ሳምንት። እሱን የመደበኛ ቦታው ላይ አማካይ ተከላካይ አድርገው ከዳኒ ሴባዮስ እና ከጁድ ቤሊንጋም ጋር አጣምረው ነው የገቡት። በማንቸስተር ሲቲ በኩል ግን ትልልቅ የቡድን ዜናዎች ነበሩ። በቀደም ከኒውካስል ጋር በነበረው ጨዋታ ጥሩ ተጫውተዋል ያልናቸውን አዳዲስ ሶስቱንም ፈራሚዎች አቡኮዲር ኩዣኖቭ፣ ኒኮ ጎንዛሌዝ እና ኦማር ማርሙሽን የመጀመሪያ አሰላለፍ ውስጥ አካተተ። ግን ትልቁ ዜና የነበረው የኤርሊንግ ሃላንድ ጥሩ እየተሰማው ስላልነበር ጨዋታውን አይጀምርም ብሎ ከጨዋታው አስቀድሞ ፔፕ ተናገረ። ሃላንድ የመጀመሪያ አሰላለፍ ውስጥ አልነበረም። ግን የአንድ ትልቅ ቡድን የምዕራፍ መቋጨት ነው ካልን ደግሞ ኬቨን ደ ብሮይነ ተጠባባቂ ወንበር ላይ ነበር። የመጀመሪያው ጨዋታ ላይ ጥሩ አልተጫወተም። እንደምናስታውሰው የበቀደሙን የኒውካስል ጨዋታ ተጠባባቂ ሲሆን ለዚህኛው ጨዋታ እያዘጋጀው እየቆጠበው መስሎ ነበር፣ ግን የትላንትናውንም ጨዋታ አልጀመረም። ከነ ግሪሊሽ ጋር አብሮ ነበር። ስለዚህ ኦማር ማርሙሽ ከ9 ቁጥር ጀርባ መጫወት የሚመርጥም ተጫዋች ቢሆን ትላንት የሲቲ 9 ቁጥር ሆኖ የጀመረው ተጫዋች እርሱ ነው የነበረው። ሶስቱንም አዳዲስ ተጫዋቾች አንድ ላይ ያሰለፈ። አማካይ ስፍራ ላይ ግን ሌሎቹ senior ተጫዋቾች ቤርናርዶ ሲልቫ እና ኢልካይ ጉንዶጋን አይነት ተጫዋቾች ነበሩ። ስለዚህ ለሪያል ማድሪድ እንደዚህ ትልቅ remontada ባይኖርም ግን የኪሊያን ምባፔ ምሽት ነው የነበረው። ምባፔ ከመጣ በኋላ ባለፉት 2 ወራት፣ በተለይ ከዛ የሳን ማሜስ ጨዋታ በኋላ፣ የፍጹም ቅጣት ምት ከሳተ በኋላ፣ ለአመታት ለ6 ለ7 ዓመት በፈረንሳይ ሊግ በፈረንሳይ ብሔራዊ ቡድንም ያየነውን፣ የዓለም ዋንጫ ያሸነፈውን፣ ሌላ የዓለም ዋንጫ ፍጻሜ ላይ የነገሰውን፣ በትልልቅ ምሽቶች ላይ በተናጠል ቢያንስ እንዲህ አይነት ክህሎቶች ሲያሳይ የምናውቀውን ተጫዋች የእሱ የመጨረሻው announcement of big arrival የነበረው ትላንትና ነው። ሀትሪክ ሰርቶ ያውቃል ከዚህ በፊት ለሪያል ማድሪድ፣ ግን ቫያዶሊድ ላይ ነው ሀትሪክ የሰራው። አሁን በቻምፒየንስ ሊግ ከማንቸስተር ሲቲ ጋር በተደረገ ጨዋታ ሀትሪክ ሰራ። ሶስት የተለያየ ክህሎት የጠየቁ የላቀ ተጫዋች መሆኑን የነገሩን ጎሎች ነው ያስቆጠሩ። በጨዋታው ላይ ሪያል ማድሪድ ለምን ለ7 ዓመት ምባፔን ለማስፈረም እንደባተለ፣ ገና የሞናኮ ተጫዋች እያለ፣ እንዳሁኑ ሳይጎለምስ በፊት፣ 10ዎቹ አጋማሽን እንዳለፈ፣ ገና ደግሞ 14 ዓመትም እየሆነው ሪያል ማድሪድ ይህን ተጫዋች ለረጅም ጊዜ ለምን ለማስፈረም ጥረት ሲያደርግ እንደቆየ ትላንትና በመጨረሻ ለዓለም ሁሉ አሳይቷል። በጥሩ ስሜት ላይ ከሆነ፣ በጥሩ mood ላይ ከሆነ፣ በክህሎት ባለው የብቃት አድማስ የሚወዳደረው ማንም ተጫዋች ያለ አይመስለኝም። በጥሩ mood ላይ ከሆነ ምባፔን የተለየ የተፈጥሮ ኃይል ነው። ሪያል ማድሪድ እንደ ቡድን በጣም አስደናቂ ነበር፣ ልክ ነው። ግን ምባፔ ደግሞ ጋላክቲኮ መሆኑን በትልቅ galactic ምሽት አሳይቷል። በቻምፒየንስ ሊግ ጨዋታ ባለፉት ጥቂት ጨዋታዎች ይህንን እያሳየ ነበር። ባለፉት ጥቂት ጨዋታዎች እንኳ አይደለም፣ ከዚህ ጨዋታ በፊት በ11 ጨዋታ 11 ጎል ነበር ያስቆጠረው። ስለዚህ ምባፔን እያገኘነው ነበር፣ ሰሞኑን የለመድነውን ተጫዋች እያየነው ነበር። ግን በመጨረሻ ይሄ ትልቁ announcement የነበረው እንዲህ ባለ ትልቅ የቻምፒየንስ ሊግ ጨዋታ ራሱን በማድሪድ ተጫዋችነት ለዓለም ይኸው ኪሊያን ደርሷል በቤርናቤው ብሎ ማወጅ ያስፈልገው ነበር። ይህንን ትላንትና አድርጓል። ከጨዋታው በኋላም እኔ በእግር ኳስ ሕይወቴ በሙሉ ብዙ ጎሎች አስቆጥሬያለሁ አለ። የእኔ ችግር ጎል የማስቆጠር አይደለም፣ ግን ትልቅ ዋንጫ አላሸነፍኩም። ትልቅ ዋንጫ የሚለው ቻምፒየንስ ሊግ መሆኑ ግልጽ ነው። በውድድር ዘመኑ መጨረሻ ትልቅ ዋንጫ አሸንፌ የማጠናቅቅ ከሆነ እና ብዙ ጎሎችም ካስቆጠርኩ በቃ እሱ ነው መሟላት ማለት የሚል አስተያየት ከጨዋታው በኋላ ሰጥቷል። ጎሎቹ የተለያየ ባህሪ የነበራቸው ናቸው ስል የመጀመሪያው ጎል ሲቆጠር ራውል አሴንሲዮ፣ ይሄ cross field cross የሚሉት፣ coast to coast ነው የሚሉት እነሱ፣ ከአንደኛው የጎሉ ጫፍ ወደ ሌላኛው የጎሉ ጫፍ የተላከ ኳስ ነበር እና የቻምፒየንስ ሊግ የመጀመሪያ assist ኡ ነው። ግን የተጫዋቹ የመጀመሪያ assist ን ካስታወስሽ ከሪያል ቫያዶሊድ ጋር በተደረገ ጨዋታ ነበር አሰልጣኝ አንቼሎቲ ይሄንን የሪያል ማድሪድ ላ ፋብሪካ የሚሉት የሪያል ማድሪድ አካዳሚ ፍሬ የሆነውን ተጫዋች ለመጀመሪያ ጊዜ ያሰለፉት። ጨዋታው 5-0 መሰለኝ ያለቀው። አንድ ልክ ትላንትና ያቀብለውን አይነት ኳስ ለጁድ ቤሊንጋም ከ50 ሜትር እንደዚህ የሚሆን ሜዳ አቆራርጦ የሚያልፍ ተሻጋሪ ኳስ ልኮለት ነበር። ይሄኛውም ከማንቸስተር ሲቲ high line ጀርባ የተጣለ ረጅም ሜዳ ተሻጋሪ ኳስ ነው የነበረው። ከጆን ስቶንስ ኋላ ነው ኳሱ የተጣለው። ጆን ስቶንስ መከላከል አልቻለም። ሩበን ዲያስ cover ሊያደርግለት አልቻለም። ኤደርሰን ሞራይሽ አወጣጡ ትክክል አልነበረም። ግን እምባፔ መጀመሪያ ኳሱ ልክ እንደመጣ ፈረንሳዮቹ information አወሳሰድ የሚሉት ነገር አለ። ቶሎ scan ማድረግ ማለት ነው። አይተሽው እንደሆነ ወደ ጎል ኳሱ ከመምታቱ በፊት ሁለት ጊዜ ነው ያየው። ኳሱ ልክ እሱ ጋር እንደመጣ ሲያውቅ መጀመሪያ ቀና ያለ አየ፣ የግብ ጠባቂውን ሁኔታ ተመለከተ። ሁለተኛ ጎንበስ አለ። እንደገና ሁለተኛ ላይ ሁለት ጊዜ ቀና አለና ኳሱን የቱ ጋር place እንደሚያደርገው ወሰነ። ይሄንን information አወሳሰድ ይሉታል። ትልልቆቹን ተጫዋቾች ከደህና ተጫዋቾች የሚለያቸው፣ ከ good ተጫዋቾች የሚባሉ አሉ አይደለም፣ Great ከሚባሉ ተጫዋቾች አንደኛው የሚለያቸው ይሄኛው አይነት የ information reception የሚባለው ቶሎ glance ማድረግ፣ ቶሎ ማየት። ኤደርሰን የባለፈውም ጨዋታ ላይ እንደዚሁ ተንደርድሮ ወጥቶ ነበር ሶስተኛው ጎል ሲቆጠር፣ ትላንትናም ወጥቷል። ለግብ ጠባቂው ያንን ማድረግ ነበረበት። ምክንያቱም የመጀመሪያው ተከላካይ፣ የመጀመሪያውን ኳስ ማሸነፍ የነበረበት ተከላካይ አላሸነፍም። የእሱን ስህተት መስራትና መውደቅ ሌላኛው ተከላካይ cover አላደረገም። ስለዚህ ኤደርሰን በተቻለ መጠን ለአጥቂው ጎሉን ማጥበብ ነበረበት። ያንን ለማድረግ ነበር የመጣው፣ ግን ሌላ የተሳሳተ ውሳኔ ነበር። እምባፔ በ chip ያንን አስደናቂ ጎል አስቆጠረና ሪያል ማድሪድ ገና አራተኛው ደቂቃ ላይ ጨዋታው ማንቸስተር ሲቲ በማይደርስበት ርቀት ላይ አንጠለጠለው ማለት። በተለይ ይሄኛው ማንቸስተር ሲቲ እንዲህ አይነት comeback አንጠብቅም አሁን ቡድኑ ባለበት ወቅታዊ ሁኔታ። አሰልጣኙ ራሱ ከጨዋታ መጀመር በፊት ምን መጠበቅ እንዳለብኝ አላውቅም የሚልበት፣ ትላንትና ተሸንፎ አይደለም፣ ከ26 ጨዋታ 13 የተሸነፈ ማለት ነው። ከየሁለት ጨዋታው አንዱን የሚሸነፍ የማይተነበይ አይነት ቡድን ሆኗል። የሆነ ጊዜ ከቼልሲ ጋር፣ የሆነ ጊዜ ከኒውካስል ጋር ጥሩ ሊጫወት ይችላል። ግን ያለፉትን አራት ከሜዳ ውጭ ያደረጋቸውን የቻምፒየንስ ሊግ ጨዋታዎች በተርታ የተረታ ቡድን ስለሆነ ከዚህኛው ማንቸስተር ሲቲ እንዲህ አይነት ትልቅ comeback መጠበቅ፣ ሊያውም ሃላንድ የሌለው፣ ኬቨን ደብሮይነ ያልነበረው ማንቸስተር ሲቲን በጣም አስቸጋሪ ነበር። ግን ጎሉ የእምባፔን special quality ግን የራውል አሴንሲዮን የ pass ችሎታ ያሳየ ነው። በቅርብ ጊዜ ሉዊስ ደላፎንቴ ከአንድ ወር በኋላ በሚደረጉት የ international ጨዋታዎች ላይ ሲጠሩት የምናየው ይመስለኛል። አሰልጣኝ አንቼሎቲ ከአካዳሚ የሚወጡ ተጫዋቾችን ብዙ አያምኑም። ለምሳሌ ኒኮ ፓዝ መልቀቅ ነበረበት ወይ ምናምን እየተባለ ይወራል። ኒኮ ፓዝ በኮሞ በፋብሬጋዝ ቡድን ውስጥ ግኝት ሆኗል። ለአርጀንቲና ብሔራዊ ቡድን የሚጠራ ተጫዋች ነው። አሁን እንዲያውም መልሶ ሊያመጡት ይችላሉ እየተባለ ነው። ምክንያቱም በ8 ሚሊዮን ዩሮ መልሶ መግዛት ስለሚችሉ እና እንዲህ አይነት የአካዳሚ ተጫዋቾችን trust የማድረግ ችግር አለባቸው ምናምን ከሚቀርቡባቸው ትችቶች መካከል አንደኛው እሱ ነው። ግን ይሄኛው ተጫዋች የተለየ ተጫዋች ነው። የባለፈው ጨዋታ ላይ በጣም ጥሩ ተጫውቷል። እንግዲህ አንዳንድ ጊዜ ሰርጂዮ ራሞስም እንዲህ አይነት አስደናቂ የ coast to coast pass ኦች የማቀበል ታሪክ ነበር። ያንን የሚያስታውሰን አይነት ነው። እንዳነሳሁት ለእኔ በአራተኛው ደቂቃ ነው ጨዋታ ያለቀው እና ግን ሁለተኛው ጎል በተለይ ሁሉም ሰው ሊያየው የሚገባ ጎል ይመስለኛል፣ ጨዋታውን ያላየው ሰው ካለ። ፔፕ ጓርዲዮላም በቅርብ ዓመታት ከገጠምኳቸው የሪያል ማድሪድ ቡድኖች በሙሉ ይሄኛው ምርጥ ነው፣ ሲያጠቃና ሲከላከል ብቻ ሳይሆን ዘለግ ላለ ጊዜ ኳስ ይዞ መቆየት የሚችል ቡድን ስለሆነ ብሎ አደነቀ። አሁን የመጀመሪያው ጎል ሲቆጠር ሁለት ችግሮች ነበሩበት በማንቸስተር ሲቲ በኩል። አንደኛ፣ እንደዛ በ high line የምትጫወቺ ከሆነ ፕሬስ ማድረግ አለብሽ። በ high line ነው የሚጫወተው ማንቸስተር ሲቲ፣ የተለመደ ነው፣ አዲስ አይደለም። መቼም ቢሆን ፔፕ በ low block ሳጥን እየተከላከለ ይጫወታል ብለን አንጠብቅም። ግን እንደዛ በ high line የሚጫወት ከሆነ የቡድኑ first line of pressure የተዋጣለት መሆን አለበት። ራውል አሴንሲዮ ያንን ያህል ጊዜ አግኝቷል። ስለዚህ አንድ ይሄ ምንድን ነው rudimentary attack የሚሉት አንድ ረጅም ኳስ ነው በቃ ጨዋታውን የጨረሰው። ምክንያቱም ተከላካዩን ፕሬስ የሚያደርግ ተጫዋች አልነበር። ክሩስ ቢሆን ኖሮ ትፈሪ ይሆናል። ስለዚህ ያን የበለጠ close down ያደርጉት ይሆናል፣ አላቅም። ግን ሁለቱንም ነገር ነው ያላደረጉት። ሁለተኛው ጎል ሲቆጠርም በማድሪድ በኩል ፔፕ በትክክል የሚገባቸውን አድናቆት ነው የሰጣቸው። ይሄ ጎል የእምባፔ አጨራረስ፣ አራቱ ትልልቅ ኮከቦች በጎል ውስጥ መሳተፋቸው፣ ሮድሪጎ በኩዣኖቭ እግሮች መሀል በሎጬ ኳሱን ማሳለፉ፣ እምባፔ ግቫርዲዮልን እንዳይሆን አድርጎ ወደ መሬት ጥሎ ጎሉን ማስቆጠሩ፣ ይሄ ሁሉ process ግሩም ነው። ግን ደንበኛ የቡድን ጎል፣ 11ዱም የሪያል ማድሪድ ተጫዋች ከኩርቷ እስከ እምባፔ ተቀባብለዋል። ዘለግ ያለ possession ይዞ መቆየት ብቻ ሳይሆን ብዙ creativity የነበረበት። እንዲያው ቢያንስ ከጁድ ቤሊንጋም ብንጀምር፣ ጁድ ቤሊንግሃም አሰልጣኝ እምባፔ ለተጫዋቾች አንዳንድ የሚሰጡት freedom በጣም የተለዩ አሰልጣኝ የሚያደርጋቸው እሱ ነው። Relationism ይሉታል ብራዚሎቹ። በተለይ አንድ ብራዚላዊ አሰልጣኝ በቅርብ ጊዜ መጥተው፣ ፌርናንዶ ዲኒዝ የሚባሉ፣ የእሳቸውን ቡድን እያሰለጠኑ ኮፓ ሊበርታዶሬስን ሲያሸንፉ ከዚህ ከ positionalism ወደ relationism እግር ኳስ እየመጣ ነው እንደዚህ ይባል ነበር። ከግትር የተወሰነ ሚና ይልቅ ለተጫዋቾች ሜዳ ውስጥ ባለ combination ማጥቃት እንደማለት ነገር። ትላንትና የሪያል ማድሪድ ተጫዋቾች መቼስ ውስን ኃላፊነት አለባቸው በመከላከል ጊዜ። ሪያል ማድሪድ ኳስ በማይቆጣጠርበት ጊዜ፣ ሲቲ ኳስ በሚይዝበት ጊዜ defined የሆነ 4-4-2 ከኳስ ውጭ ያለ ቅርጽ አለው ሪያል ማድሪድ። ቪኒሺየስ እና ምባፔ ሁለቱ ከፊት ይሆናሉ። አራት አማካዮች ይኖሯቸዋል። ሮድሪጎም ወደ ኋላ ይመለስና ቤሊንጋም ወደ ኋላ ይመለስና ከሹዋሜኒና ከሴባዮስ ጋር አብረው ይሆናሉ። ስለዚህ የሪያል ማድሪድ ከኳስ ውጭ ያለ ቅርጽ 4-4-2 ነው ማለት ቡድኑ ኳስ በሚያጣበት ጊዜ ለተጫዋቾች ተቆጥሮ የተሰጠ ከኳስ ውጭ ያለ ሚና አለ ማለት ነው። በማጥቃት ጊዜ ግን የላቀ ነጻነት አለ። መዋቅራዊ ስርዓት የለም። እዚህ ውስጥ የመጀመሪያው ሁለተኛው ጎል ሲቆጠር የተጫዋቾቹን movement በማየት ይህንን መናገር ይቻላል። እያንዳንዱ ተጫዋች ከ theoretical ቦታው ውጪ ነው የነበረው። ሁሉም ተጫዋች ማለት ይቻላል። ከፊት የነበሩትን አራት ተጫዋቾች እንኳ ብንወስድ መደበኛ ቦታቸው ብለን ከምናስባቸው ስፍራ ውጪ ነበሩ። ድንገት ጁድ ቤሊንግሃም የቀኝ አማካይ ቦታ ላይ ነበር። ወደ space ለቪኒ ጁኒዮር ኳሱን ሰጠው። ቪኒ ጁኒዮር የሪያል ማድሪድ የግራ ክንፍ ተጫዋች ነው፣ ግን በዛ ቅጽበት ቀኝ ላይ ነው የነበረው። ሳጥን ውስጥ የነበረው ተጫዋች ሮድሪጎ ነው፣ ወይም ወደ ፍጹም ቅጣት ምት ሳጥን D ው ጋር እየገባ ወደ ግማሽ ጨረቃዋ እየገባ የነበረው እሱ ነው። ስለዚህ central ቦታ ላይ ነው የነበረው። ሌላ central ቦታ ላይ የነበረው ግን ጥቂት ወደ ግራ አድልቶ ያገኘ ነው ደግሞ ኪሊያን ምባፔ ነው። ብዙ movement ታያለሽ እዚህ ውስጥ። ይህንን relationalism እንበለው አላቅም፣ ግን ውብ የቡድን ጎል ነው። ሪያል ማድሪድን ሁል ጊዜም ስለ ተጫዋቾች የግል ክህሎት እናነሳለን። ስለ ክርስቲያኖ ተአምር፣ ስለ ዚዳን ወይም ስለ ራውል ወይም ስለ ሬዶንዶ ወይም ስለ ቦትሬጌኞ ወይም ስለ ዲስቴፋኖ፣ ስለ ሌሎች ተጫዋቾች። ስለ ቡድን ጎል ብዙ ጊዜ አናደንቅም። የማድሪድ የማይረሱት ጎሎች የዚዳን volley፣ የሮናልዶ የመቀስ ምት፣ የቤል የመቀስ ምት ምናምን ሊሆን ይችላል። ስለ ቡድን ጎል ስንናገር ብዙ ጊዜ የቡድን አጫወት አለው ብለን የምናስበው ባርሰሎናን ስለሆነ፣ የበለጠ collective ነው ተብሎ ስለሚታሰብ፣ በተለይ ከክራይፍ መምጣት በኋላ ደግሞ በአንድ ideology የሚጫወት ስለሆነ ብዙ ጊዜ ስለ ባርሰሎና ነው እንደዛ ስንናገር። ይሄ ግን ተደጋግሞ ተደጋግሞ መታየት ያለበት የቡድን ውህደት ጎል ነው። የምባፔ አጨራረስ አስደናቂ ነው። ከግራ የመጣውን የማንቸስተር ሲቲን ተከላካይ የላጠበት መንገድ እና ከጥቅም ውጭ ያደረገበት መንገድም ግሩም ነው። የሮድሪጎ ከማመንታት በኋላ፣ ኳሱ የኔ ነው ወይስ ምባፔ ይደርስበታል ከሚል ማመንታት በኋላ ነው በመጨረሻ ሰከንድ የወሰነው። በሎጬ ነው ኳሱን በዚህ ወጣት ዩዝቤኪስታናዊ ተጫዋች እግሮች መሀል ኳሱን ያሳለፈው። ስለዚህ እዚህ ውስጥ ከቡድን ጎልነት ባሻገር የተጫዋቾች የተናጥል ክህሎቶች እናይበታለን፣ ተሰጥኦችን እናይበታለን እኮ። የጁድ ቤሊንጋምን space ማየት፣ የቪኒሺየስ ጁኒዮርን space ማጥቃት፣ የኤምባፔን አስደናቂ የመጨረስ ችሎታ፣ እነዚህን ሁሉ እናይበታለን። ስለዚህ የግል ክህሎቶችም አሉበት፣ ግን ደግሞ ሁሉም ተጫዋች ኳሱ ላይ ተሳትፏል። ከኋላ እስከፊት ኳሱ build የተደረገበት፣ construct የተደረገበት መንገድ በጣም የሚያስደንቅ ነው። ግን ከሁሉ በላይ እኔ አሰልጣኙ የሚፈልጉትን ሚዛን ካገኙ ይሄ የሪያል ማድሪድ ስብስብ ፍርሃታቸው ከመጀመሪያው ጀምሮ እሱ ስለነበር፣ ራሳቸው እንደተናገሩትም ባለፈው በኤቲሃዱ ጨዋታ ነው የቡድን ሚዛን ጉዳይ መልስ ያገኘው። ሁሌም ራሴ ላይ የነበረኝ ችግር እነዚህ አራት ተጫዋቾች በማጥቃቱ ይዋጣላቸዋል የሚል አልነበረም። የእኔ ጥያቄ የነበረው እነዚህን አራት ተጫዋቾች ይዘን በቅጡ መከላከል እንችላለን ወይ የሚል ነው። ለሱ ደግሞ ተጫዋቾቹ ለቡድን ጥቅም ሲሉ ያለመለገም ከሰሩ እንደሚሆን አረጋግጫለሁ አሉ። አብረው የመጫወት ችሎታቸው ብዙ ጥያቄ የሚነሳበት አይደለም። እድለኛ ናቸው አንቼሎቲ። ተጫዋቾቹ ያሉበትን እድሜም ተመልከቺ። ምባፔ 26 ዓመቱ ነው። ቪኒሺየስ 24 ዓመቱ ነው። ሮድሪጎም 24 ዓመቱ ነው። ቤሊንጋም ገና 21 ዓመቱ ነው። እነዚህን ተጫዋቾች በ peak እድሜያቸው ነው ያገኟቸው። አንቼሎቲ የሆነ ጊዜ እኮ ሮናልዲኞ፣ ሮናልዶ፣ ካካ፣ ኢንዛጊ አይነት ተጫዋቾች ነበሯቸው። ግን ሮናልዲኞና ሮናልዶ ለምሳሌ እድሜያቸው 30ዎቹን ካለፈና peak ኣቸውን ከጨረሱ በኋላ ነው አይደለም ያሰለጠኗቸው። ይሄኛው የሚለየው ግን በቃ እነዚህ ተጫዋቾች ገና ወደ peak ኣቸው እየሄዱ ባሉበት ጊዜ ነው።
አንቼሎቲንም የተለዩ አሰልጣኝ የሚያደርጋቸው እንዲህ አይነት እንዴት አንድ ላይ መጣመር ይችላሉ የሚል ጥያቄ የሚነሳባቸውን ተጫዋቾች ማዋሃድ የሚችሉ በመሆናቸው የማሰልጠን ክህሎታቸው ብዙ credit አይሰጠውም። ነገር ግን በቻምፒየንስ ሊግ በ knockout ጨዋታዎች ከፔፕ ጋር ለአምስተኛ ጊዜ ተገናኝተው አራቱን አሸንፈዋል። የ generation ኑ ታላቅ አሰልጣኝ የሚባል ነው አይደለም ፔፕ ጓርዲዮላ። ግን እሱን አራት ጊዜ አግኝተው አሸንፈውታል። ከአምስት አጋጣሚዎች በአንዱ ብቻ ነው ፔፕ ያሸነፋቸው እና ትላንትናም ለተጫዋቾቹ የሰጡት ይሄኛው ነጻነት በጣም አስደናቂ ነው። ትላንትና ሁለተኛው ጎል ሲቆጠር ደግሞ ይሄ ያለ coaching የሚመጣ አይደለም፣ የሚደንቅ ጎል ነው። ሶስተኛው ጎል እምባፔ ሶስት የተለያዩ ጎሎች ነው ያስቆጠረው አልኩኝ አይደለም። ሜዳ ውስጥ ሰባት ሙከራ አድርጓል። ሪያል ማድሪድ ካደረጋቸው ሙከራዎች ግማሹን ማለት ነው። 15 ሙከራዎች ነው ሪያል ማድሪድ ያደረገው፣ ሰባቱን የሞከረው እምባፔ ነው። አንዳንዶቹ ላይ እንደው ይሄ euphoria ው የመጀመሪያውን ጎል ስላስቆጠረም ዛሬ ምሽቱ የኔ ነው ብሎ ስላሰበም ሊሆን ይችላል። የበለጠ ውሳኔ ቢወስን ደግሞ ከዚህም በላይ ማለት የተሻለ optimal ቦታ ላይ ላለ ተጫዋች ኳሱን ቢሰጥ በአንድ በሁለት አጋጣሚዎች ለቪኒ መስጠት ይችል ነበር። ግን ሶስተኛው ጎል ሲቆጠር ሌላ መልክ ነው ያየነው። እንደ ተጫዋች የተጋነነ ሊሆን ይችላል። የተጋነነም አይመስለኝም። ለነገሩ ከታሪክ ምርጥ ተጫዋቾች መካከል፣ በእግር ኳስ ታሪክ ከምርጦቹ 9 ቁጥሮች መካከል አንዱ ያደርገዋል እስካሁን የሰራው ስራ ብቻ እስካሁን ያደረገው። ምክንያቱም ምንድነው ትልቅ event የዓለም ዋንጫ ነው አይደለም? Okay፣ የዓለም ዋንጫ አሸንፏል ምባፔ ገና በ18 ዓመቱ እና እዛ የፈረንሳይ ብሔራዊ ቡድን የዓለም ዋንጫ ስኬት ውስጥ የ18 ዓመት ተስፈኛ የቡድን አባል ብቻ አይደለም የነበረው። በፍጻሜ፣ በግማሽ ፍጻሜ በምን በምን ጎል ያስቆጠረ፣ አርጀንቲና ላይ ሁለት ጎል ያስቆጠረ ምናምን አይነት ተጫዋች ነው። ውድድሩ ላይ የነገሰ ተጫዋች ነው። ግን እኔ ንጽጽሩ ተመሳሳይ ባይሆንም ከሮናልዶ ጋር፣ ከሮናልዶ ናዛሪዮ ጋር የሚያመሳስሉት ነገሮች አሉ ይመስለኛል። አንደኛው ከየትኛውም range ጎል ማስቆጠር መቻል፣ በየትኛውንም አይነት ጎል ማስቆጠር መቻል ነው። አሁን ትላንትና የመጀመሪያው ጎል ወደ ግራ አድልቶ መጫወት የሚፈልግ ተጫዋች ነው። ወደ ቀኝ አካባቢ ነው የሮጠው። ከዛ angle ጎል አስቆጥሯል። ሁለተኛው ጎል የበለጠ ከሚመቸው ዞን የተቆጠረ ጎል ነው። ሶስተኛው ደግሞ በግራ እግሩ የተቆጠረ ጎል ነው። አጠገቡ የነበረው ፊል ፎደን ነው። መጀመሪያ ትንሽ pedal step over ነገር አደረገ፣ አለፈው፣ ለራሱ ያንን angle ፈጠረ። ከዚያ በኋላ በግራ እግሩ ግብ ጠባቂው ኤደርሰን ሊያድነው የማይችል የጎሉ ጥግ ላይ ያስቆጠረው። ሮናልዶ እንዲህ አይነት ተመሳሳይ ጎል ለሪያል ማድሪድ አስቆጥሮ ያውቃል። የሮናልዶ peak ባርሰሎና ነው፣ ገና 20ዎቹ መጀመሪያ 19 ምናምን አመቱ እያለ ግን በሪያል ማድሪድ የማይዘነጉ እንዲህ አይነት ጎሎች አስቆጥሯል እና ሶስቱም ጎሎች የተሟላ ተጫዋች መሆኑን የሚያሳዩ ጎሎች ናቸው። ሶስቱም የ9 ቁጥር ጎሎች ናቸው። ሲጀመር የነበሩት ትችቶች ተገቢ ናቸው። ተገቢ ያልሆኑ ትችቶች አይደሉም። የጎል ሬከርዱ ብቻ ሳይሆን ራሱም እንደተናገረው፣ ሌላ ሰው ሳይሆን ራሱም እንደተናገረው የመጀመሪያዎቹ ወራት ለሱ ጥሩ፣ አንደኛ በጎልም ካየሽው የአንድ ጎል በአንድ ጨዋታ የአንድ ጎል ተጫዋች ነው ምባፔ። የእግር ኳስ ሕይወቱ ratio በሙሉ ውስጥ እንደዛ ነው፣ ወይ 0.8 0.9 አካባቢ። በመጀመሪያዎቹ 20 ጨዋታዎች 10 ጎል ነበር ያስቆጠረው። ምን ማለት ነው? በየሁለት ጨዋታ አንድ ጎል የሚያስቆጥር ተጫዋች ማለት ነው። ይሄ መጥፎ ቁጥር አይደለም። ለምባፔ ግን መጥፎ ቁጥር ነው። 47 ጎል ነው ባለፈው የውድድር ዘመን ያስቆጠረው። የተጫወተውን የጨዋታ ቁጥር ያህል የሚሆን የጎል ቁጥር የሚያስቆጥር ተጫዋች ስለሆነ። ግን እሱ ብቻ አይደለም። አዲሱን ከባቢ ለመላመድ፣ ከቪኒና ከሮድሪጎ ከቤሊንጋም ጋር ለመዋሃድ፣ አንድ ላይ መጫወት እንደሚችል ለማሳየት ጊዜ ፈጅቷል። የራስ መተማመን ጥያቄ እንደ ቤሊንጋም አይነት አንዳንድ ጊዜ ልዕለሰብ የሚያስመስል ብቃት የሚያሳይም ተጫዋች ቢሆን ሰው ስለሆነ በቀኑ መጨረሻ የ confidence issue ነበረበት። አንፊልድ ላይ ፍጹም ቅጣት ምቱን ሲስት፣ ሳን ማሜስ ላይ ፍጹም ቅጣት ምቱን ሲስት፣ መሳት አንድ ነገር ነው፣ ማንም ይስታል የፍጹም ቅጣት ምት። ግን ያን የራሱ እንደተናገረም ከ confidence ጋር የተገናኘ፣ ከራስን ከመጠራጠር ጋር የተገናኘ ስለነበር የመጀመሪያዎቹ 4-5 ወራት የመልመጃ ጊዜያት ነበሩ። ግን ደግሞ በእንደዚህ አይነት ምንድን ነው ሆይ ሆይታ fanfare ምናምን ስትመጪ፣ ያ ሁሉ ገንዘብ ሲወጣ ሰዎች በሁለተኛው ቀን ተጫዋቹ ያ የወጣበት ገንዘብ እንደሚገባው፣ ያ የሳበው ትኩረት በሜዳ ውስጥ እንደገና መታየት እንዳለበት መጠበቃቸው አይቀርም። እምባፔ ስለሆነ እንደ ሌላ ማንኛውም ተጫዋች አይደለም expectation ኑ። ስለዚህ ገና የመጀመሪያውን ጨዋታ ሲያደርግ ሰዎች በትኩረት ይከታተሉታል። ከዓለም ምርጥ ተጫዋቾች መካከል አንደኛው ስለሆነ ማለት ነው። ራሱም ባለፈው እንዳነሳነው ማሰብ አበዛሁ፣ የማን ቦታ ላይ ነው ያለሁት እያልኩ ጠይቅ ነበር አለ። አሁን አይጠይቅም። አሁን እያንዳንዱ ነገር አውቶማቲክ ነው። እያንዳንዱ ሩጫው ከሌሎቹ ተጫዋቾች ጋር ቦታ የማይሻማ ሩጫ ነው የሚያደርገው። ቪኒ ምባፔ መያዝ የሚፈልገውን space በሚገባ ያውቃል። ሁለቱ በተደጋጋሚ የ position rotation ያደርጋሉ፣ የቦታ መለዋወጥ ያደርጋሉ። አሁን ያ ጥያቄ የለም። ከሳን ማሜሱ ጨዋታ በኋላ ያው እሱ እንዳለው እዚህ የመጣሁት መጥፎ ልጫወት አልነበረም፣ ግን ጊዜ ያስፈልጎኛል። እዚህ የመጣሁት አንድ ዘመን ለመወሰን ነው፣ አንድ era mark ለማድረግ ለዛ ነው የመጣሁት አለ። በሪያል ማድሪድ ታሪክ ውስጥ የራሴን ትልቅ አሻራ ለማስቀመጥ ነው የመጣሁት እና እንደዚህ የምጫወት ከሆነ ገደብ የለብኝም፣ I have no limits፣ ምንም አይነት ገደብ የለብኝም። እንደዛ ነው የተጫወተው ትላንትና፣ ምንም ገደብ እንደሌለበት አይነት። የባለፈው ጨዋታ ላይ ሀትሪክ መስራት ነበረበት። ትላንት ሀትሪክ ሰራ አይደል? ግን ትላንትና በሶስቱ ጎሎች ውስጥ ያየነው ቴክኒካዊ ጥራት አልነበረው። ብዙ የጎል እድሎች ኮስቷል። ትላንትና የነበረው አይነት ቴክኒካዊ እንከን አልባነት ቢኖረው ኖሮ ሀትሪክ ሰርቶ መውጣት ይችል ነበር። ሪያል ማድሪድ 20 ሙከራ ነው ያደረገው፣ ትላንት 15፣ በሁለት ጨዋታ 35። ይህ ስለ ሲቲም ይነግርሻል። በሁለት ጨዋታ 35 ሙከራ፣ ሊያውም ሪያል ማድሪድ በጊዜ ጨዋታውን ጨርሶ ቅድም እንዳነሳሽው ይሄ የኤግዚቢሽን የፌስቲቫል የሚመስል ጨዋታ፣ በቃ ትልቅ ፉክክር ያልነበረው፣ በጊዜ የተጠናቀቀ፣ በተለይ ሁለተኛው ጎል ሲቆጠር አለቀ ጨዋታው። ግን ለእኔ የመጀመሪያውን ጎል ላይ ተመሳሳይ ስሜት ነው የነበረኝ። ቢያንስ የእኔ ስሜት እንደዛ ነበር። የመጀመሪያው ጨዋታ ላይ ያንን ጎል ሲያስቆጥር እነዛን ሁሉ የጎል እድሎች ያገኘ ተጫዋች ሀትሪክ ሰርቶ ሊወጣ ይችል ነበር። የለመድነውን ምባፔን፣ በዛ በአጨራረሱ የተካነውን ተጫዋች ብናየው ኖሮ፣ እንዲያውም በምንድነው shin guard ነው የሚሉት፣ ይሄ እግር መከላከያ፣ በሱ ነው ጎሉን ያስቆጠረው። እሺ፣ በ shin guard ጎል ነው። Okay። ግን ምባፔ ትላንትናው አይነት ጥርት ያለ ቴክኒካዊ ሁኔታ ላይ ሲገኝ ምን ማድረግ እንደሚችል አሳይቷል። ምህረት አልባ ነበር። በተለይ ደግሞ እንደዛ ስንጥቅጥቅ ባለ የሲቲ የተከላካይ መስመር ላይ ሊቋቋሙት የሚችሉት ኃይል አልነበረም። ሶስቱም የተለያዩ ጎሎች ናቸው። ሰባት ሙከራ ያደረገ፣ አምስቱ ኢላማቸውን የጠበቁ ነበሩ። ሶስቱ ጎሎች ናቸው። ሶስት የተለያየ ችሎታ የጠየቁ ጎሎች ናቸው። ግን ስለ ተጫዋቹ ይናገራል ማለት ነው። ምባፔ እንደ ተጫዋች የተለያየ ካታሎግ ያለው ነው። ከፈለገ space ያጠቃል። ልክ እንደ መጀመሪያው ጎል በቡድን ጎል ውስጥ በጠባብ space ውስጥ አጠገቡ ያለን ተጫዋች አልፎ ጎል ማስቆጠር ይችላል። ሰዎች ምን አድርገው ይረዱታል? ምባፔን የ space merchant ነው፣ ክፍት ቦታ ከሌለ ማይጎላ ተጫዋች ነው ብሎ ያስባሉ። እሱ እውነት አይደለም። ብዙ ጎሎች እንዲህ አይነት ጎሎች ያስቆጥር አይቻለሁ። በጣም ከጠባብ angle ወይ ደግሞ በጣም ጥቅጥቅ ያለ፣ ምክንያቱም ፓሪስ ሳን ጀርማን የሚገጥሙት ቡድኖች 30% ኳስ ተቆጣጥረው ለመጫወት የሚወስኑ ናቸው። ፔዤ በአውሮፓ በዚህ ውድድር ዘመን እንኳን ሁለተኛውን ከፍተኛ የ possession average ያስመዘገበ ነው። ላለፉትም ዓመታት እንደዛ ነው የነበረው። ምን ማለት ነው? እምባፔ ብዙ የሚሮጥበት space አያገኙም ነበር ማለት ነው። ለዛ ብዙ credit አይሰጠውም። ሰው ሲያስብ እምባፔን ስለ ፍጥነቱ ብቻ ነው የሚያስበው። ልክ ነው፣ ፈጣን እና ፍጥነቱን የሚጠቀምበት መንገድም አስደናቂ ነው። ግን በጠባብ ቦታ እንዲህ አይነት ጎል ማስቆጠር ይችላል። አጠገቡ ያለ ባላጋራን eliminate አድርጎ እንዲህ አይነት ጎል ማስቆጠር ይችላል። ሶስተኛው ጎል ደግሞ ከአስቸጋሪ angle ግን በደካማ እግሩ፣ የቀኝ እግር ተጫዋች ስለሆነ፣ ሶስት የተለያዩ ጎሎችን ያስቆጠረው። 77 ደቂቃ ነው ሜዳ ውስጥ የቆየው። ተቀይሮ ሲወጣ፣ ሌሎች ጨዋታዎች ላይ ተቀይሮ ሲወጣ አይቼዋለሁ። እንዲህ አይነት ደማቅ ሽኝት አልሰማሁም ለእምባፔ። እና ስቴዲየም ውስጥ የነበረው እያንዳንዱ የሪያል ማድሪድ ደጋፊ ክርስቲያኖ ልክ እንደፈረመ የተናገረለት አንድ ነገር ነበር አይደለም፣ ይህንን ስፍራ የማድመቅ ተራ አሁን ያንተ ነው ብሎት ነበር። ክርስቲያኖ ብዙ ትልልቅ የአውሮፓ ምሽቶችን እንዲህ ያደምቅ ስለነበር እና ያ የክርስቲያኖ ምኞት እውን መሆን የጀመረበት ነው በትልቅ የቻምፒየንስ ሊግ ጨዋታ። 26 ዓመቱ ነው። ከዚህ በኋላ በረጅም ጊዜ በማድሪድ ይቆያል ብለን እንጠብቃለን እና የመጀመሪያው ትልቅ ምሽት አይደለም፣ የመጨረሻው ትልቅ ምሽት አይደለም፣ የመጀመሪያው ትልቅ ምሽት እንጂ። ስለዚህ ጎሉ ገና በሶስተኛው ደቂቃ ከ41 ሰከንድ ሲቆጠር ያለቀ ነው። የደስታ አገላለጹም ምኑም በቃ የተለየ ነበር። ከዛ ውጪ እንግዲህ ለሌላ ጎል የተቆጠረው መጨረሻ ላይ እንግዲህ አሁን እኔ በሲቲ በኩል፣ ማነው በሪያል ማድሪድ በኩል ስንተኛው ተጫዋች ሀትሪክ የሰራ በ knockout ጨዋታ? ሮናልዶ ከዚህ በፊት ማንቸስተር ዩናይትድ ላይ ሀትሪክ ሰርቶ ነበር። እሱም የተለያዩ ሶስት ጎሎች ነበር ያስቆጥረው ኦልድ ትራፎርድ ላይ። ክርስቲያኖ ሮናልዶ ሁለት የ knockout የቻምፒየንስ ሊግ ሀትሪኮች ሰርቷል። ሁለቱም በ2017 ላይ፣ አንደኛው ባየር ሙኒክ ላይ፣ አንደኛው አትሌቲኮ ማድሪድ ላይ። ካሪም ቤንዜማ ሁለት ጊዜ ፔዤ ላይ፣ በተመሳሳይ season ቼልሲ ላይ አድርጓል። ከፈረንሳይን ተጫዋቾች መካከል ሁለተኛው ሆኗል ማለት ነው በማድሪድ መለያ። ግን በቻምፒየንስ ሊግም አሁን ከካረም ቤንዜማ ቀጥሎ በአጠቃላይ በውድድሩ ሁለተኛው ብዙ ጎል ያስቆጠረው ፈረንሳዊ ተጫዋች ሆኗል። ጨዋታው ካለቀ በኋላ ማን ቢደርሳችሁ ትመኛለህ ምናምን ሲሉት ያው ቀለደ።
ብዙ እንዳንጓዝ፣ ብዙ የተጓዘን ስለሚሰለችን ስለሚደክመን አትሌቲኮ ማድሪድን ብናገኝ ያለ። ከሌቨርኩሰን ወይ ከአትሌቲኮ ማድሪድ አንደኛውን ነው የሚያገኙ። ሁለቱም ቀላል ባላጋሮች አይደሉም። አትሌቲኮ ማድሪድ ከሆነ የማድሪድ ደርቢ ማለት ነው። ብዙ ጊዜ በቻምፒየንስ ሊግ ተገናኝተው አይተናቸው እናውቃለን። ቻምፒየንስ ሊግ ፍጻሜን ጨምሮ ቻምፒየንስ ሊግ ግማሽ ፍጻሜዎች፣ ሩብ ፍጻሜዎችም ላይ ተገናኝተው ያውቃሉ። ከሌቨርኩሰን ከሆነ ለወደፊቱ ሪያል ማድሪድን ያሰለጥናል ተብሎ በሚጠበቅ አሰልጣኝ ከሚሰለጥን ቡድን ጋር የሚደረግ ጨዋታ ይሆናል ማለት ነው። እሱ ግን እንደ ቀልድ ቢጤ ነው ይህንን የተናገረው። ብዙ ጎል አስቆጥሬ እንደገና ቻምፒየንስ ሊግ የምናሸንፍ ከሆነ ይሄ ይሆንልሃል ብትሉኝ ለዚህ ተስማምቼ በደሜ እፈርማለሁ ጨዋታው ካለቀ በኋላ። ግን አንድ ስለ ምባፔ ካነሳን አይቀር ማንሳት የምፈልገው ተጨማሪ ነጥብ ምንድን ነው? የ9 ቁጥር ሚናን በተመለከተ ነው። እንደ ገባኝ ምናልባት ብዙ ምርጫም ስለሌላቸው ሊሆን ይችላል ወደ ሌላ ቦታ ወስደው ሊያጫውቱት አይችሉም። ምክንያቱም በግራ በኩል በዛ ቦታ የዓለም ምርጡ ተጫዋች ስላላቸው ቪኒ አንቸሎቲ። ግን ሁል ጊዜም የምባፔን ቦታ የመቀየር ጥያቄ ሲቀርብላቸው 9 ቁጥር አይደለም እኮ፣ ቲየሪ ኦንሪ የ9 ቁጥር ሩጫዎች አያደርግም ሲል፣ ቤንዜማ ጭራሽ 9 ቁጥር አይደለም፣ በጣም አስደናቂ ተጫዋች ነው፣ ግን 9 ቁጥር አይደለም፣ 9 ቁጥሮች የሚያደርጉትን እንዲያደርግ አትጠብቁት ብሎ ሁሉ ተናግሮ ነበር። እዛው ሳውዲ ላይ ሆኖ ለኤል ቺሪንጊቶ ለሚባል ብዙሃን መገናኛ ሲናገር 9 ቁጥር አይደለም፣ 9 ቁጥር አይደለም፣ 9 ቁጥር አይደለም እሱም ይላል። እኔም classic 9 ቁጥር አይደለሁም ይላል። ግን ከጨዋታው አስቀድሞ ሬሌቮ የሚባለው ብዙሃን መገናኛ አሁን እንዲያውም ይህንን ቦታ በጣም ስለተላመደው ከዚህ ቦታ ውጭ መጫወት አይፈልግም። ትልልቅ ተጫዋቾች ማለት አዲስ position adapt ማድረግ የሚችሉም ተጫዋቾች ማለት ነው። ለምሳሌ ዚዳን ትላንትና የእሱ ጎሎች ሲቆጠሩ ያሳየን ነበር ካሜራው ዚነዲን ዚዳን ምናልባት ከጥቂት ጊዜ በኋላ በፈረንሳይ ብሔራዊ ቡድን ያሰለጥነው ይሆናል። እድል አልሆነለትም እንጂ ሪያል ማድሪድ ዚዳን አሰልጣኝ እያለ ምባፔን ለማምጣት ብዙ ጊዜ ጥረት አድርጎ ነበር። ግን ዚዳን ለምሳሌ ሪያል ማድሪድ ውስጥ እንደ ንጹህ የግራ ክንፍ አማካይ አልተጫወተም። ግን አብዛኛውን ጊዜ ግራ ላይ ነው የተጫወተው። አማካይ ነው ዚዳን። ትልልቅ ተጫዋቾች የተለያዩ ቦታዎች ላይ መጫወት የሚችሉ ናቸው እና እምባፔ አሁን የቦታ ክርክር የቪኒሽስን ቦታ እያስኩ ነው የሚል ሽሚያም ያለበት አይመስለኝም። Central ቦታዎች ላይ፣ አሰልጣኙ እንዳሉት inside ቦታዎች ላይ በጣም አደገኛ ተጫዋች ነው። ሲመጣም ሲጠየቅ እኮ አሁን ስንተኛ 28ኛ ጎሉን ያስቆጠረው? ባለፉት 11 ጨዋታዎች 14 ጎል ማለት ነው። ባለፉት ሶስት ጨዋታዎች ሰባት ጎል ማለት ነው። በየጨዋታው ነው ጎል እያስቆጠረ ያለው። በቀደምም ከራዮ ማን ነው ከኦሳሱና ጋር በተደረገው ጨዋታ እንደዚሁ ሌላ ግሩም ጎል ነበር ያስቆጠረው። ልክ የ9 ቁጥር ዞን ላይ የተገኘ ማለት ነው። በፔዤ በተለይ target man 9 ቁጥር ሆኖ ሲጫወት ስለማይወደው፣ በተለይ ክሪስቶፍ ጋልቴ አሰልጣኝ በነበሩበት ጊዜ pivot gang ምናምን ብሎ social media ላይ ጽፎ ነበር። ራሱም ቤንዜማም ምንድን ነበር በቅርብ ጊዜ ያለው? Center forward አይደለም ወይም 9 ቁጥር ተጫዋች አይደለም፣ እንደዛ አይነት ተጫዋች አይደለም፣ ከክንፍ መነሳት የሚወድ ነው። በሞናኮም በፔዤም ብታዩት ከክንፍ እየተነሳ የሚጫወት ተጫዋች ነው። 9 ቁጥር ንጹህ classic 9 ቁጥር አይደለም አለ። አሁንም እንደዛ አይደለም የሚጫወተው። ለምሳሌ እንደ ሀላንድ አይነት 9 ቁጥር እኮ አይደለም፣ ግን እዛ ቦታ ላይ በምቾት መጫወት እንደሚችል እያሳየ ነው። በ low block ከሚጫወተው አትሌቲኮ ማድሪድ ጋር ይሁን፣ ልክ እንደዚህ በ high defensive block ከሚጫወተው ማንቸስተር ሲቲ ጋር ይሁን፣ በእነዚህ የተለያየ ባህሪ ባላቸው የተከላካይ መስመሮች ላይ ጎል ማስቆጠር ብቻ ሳይሆን እጅግ ጥሩ ተጫውቷል። ይህንን በቅርብ እየተደረጉ ባሉ ጨዋታዎች ላይ አሳይቷል። ስለዚህ እንዲያውም በስፔን እሱም ሲመጣ እኔ እኮ ለዚህ ነው አንድ ቦታ ብቻ ነው የምጫወተው ብዬ ያልተናገርኩት። የመጀመሪያ press conference ላይ የቱ ጋር ነው መጫወት የምትመርጠው ሲሉት አሰልጣኙ ያጫወተኝ ቦታ ሶስቱም ጋር መጫወት ይመቸኛል፣ በቀኙም በኩል፣ በግራም በኩል፣ በ9 ቁጥርነትም በኩል ብሎ ነበር። ለዚህ ምናልባት አሰልጣኝ አንቼሎቲ ኤንሪኬንም ትንሽ ማመስገን ሊያስፈልጋቸው ይችላል። ባለፈው የውድድር ዘመን ለመጀመሪያ ጊዜ በዚህ ቦታ በተከታታይ ያጫወተው እርሱ ነው። በፈረንሳይ ብሔራዊ ቡድን ሁልጊዜም ከሌላ target man ጋር፣ ብዙ ጊዜ ከዢሩ ጋር፣ በቅርብ ዓመታት ከኮሎሙዋኒ፣ ከማርከስ ቱራም አይነት አጥቂዎች ጋር ነበር ይጫወት የነበረው። የአውሮፓ ዋንጫው ላይ ነው ብዙ ጨዋታዎች ላይ ብቸኛ የ9 ቁጥር ሆኖ ያየነው። ግን ባለፈው የውድድር ዘመን ሉዊስ ኤንሪኬ 66.5% የሚሆን የዚህ ተጫዋች position ን ብታይ Wyscout ላይ ገብተሽ 9 ቁጥር ሆኖ ነው የተጫወተው። ብዙ ጨዋታዎች ላይ በዚህ ሚና ያጫውተው ነበር። ግራ ላይ ባርኮላ ስለነበር፣ ቀኝ ላይ ዴምቤሌ ስለነበር ብዙ አልጣመውም የሚባል ነበር። ግን ቦታውን እየተለማመደ ነበር ማለት ነው። አሁን ወደ ማድሪድ ከመጣ በኋላ ደግሞ 95% የሚሆነው ጊዜ 9 ቁጥር ሆኖ ነው የተጫወተው። ቪኒ እየተቀጣ አይደለም በተለያዩ ምክንያቶች በዚህ ውድድር ዘመን 11 ቢጫ ስላየ፣ ቀይም ስላየ። ግን አንድ የአንቼሎቲን ትዕግስት ያሳየኝ ቪኒ በተቀጣ ጊዜ ግራ ላይ ያጫወቱት ምባፔን አልነበረም፣ ሮድሪጎን ነው የነበረው። እዛው 9 ቁጥር ላይ ሆኖ እንዲጫወትላቸው ስለፈለጉ።
ልክ እንደ አምናው ቤሊንጋምን fake nine ማድረግ ይችሉ ነበር ወይ ኤንድሪክን ማስገባት ይችሉ ነበር፣ ሌላ አማራጭ መሞከር ይችሉ ነበር። ግን የእሳቸውም የትዕግስታቸው ውጤት ነው። መጨረሻ ላይ በትልቅ የቻምፒየንስ ሊግ ጨዋታ ተገለጠ ማለት ነው። አንቼሎቲ ከመረጋጋታቸው የሚወጡ አይደሉም እና ትላንትና ጨዋታው ካለቀ በኋላም በጋዜጣዊ መግለጫ ላይ አንድ ትልቅ የሲቲ አይነትን ቡድን ከቻምፒየንስ ሊግ ያስወጡ አይመስልም። የመጀመሪያው ጨዋታ እንዳለቀም ይሄ ወጥመድ የሆነ ውጤት ነው። 3-2 አሸንፉ። በእንደዚህ አይነት መንገድ በጨዋታ የመጨረሻው ቅጽበት በተቆጠረ ጎል ያሸነፈ አሰልጣኝ በጋዜጣዊ መግለጫው ላይ ጥቂት ስሜታዊ ቢሆን እንፈቅድለታለን አይደለም? የሆነ አሸናፊነት ቢያሳይ አይ ይሄ አደገኛ ውጤት ነው። እንደው አነጋገራቸው 2-2ን የሚመርጡ አይነት ይመስሉ ነበር። 2-2 ከሆነ mission ኣችንን እናውቀዋለን፣ 3-2 ግን እንዳያዘናጋ እንፈራለሁ፣ ይሄ ወጥመድ የሆነ ውጤት ነው ይሉ ነበር። ትላንትናም ጨዋታው ካለቀ በኋላ ተጫዋቾቻቸውን አድንቀው እያንዳንዱ ተጫዋች ኃላፊነቱን በሚገባ ተወጥቷል ብለው ሹዋሜኒን፣ አሴንሲዮን፣ ሴባዮስን፣ ሌላ ትላንት በጣም ግሩም የነበረ ተጫዋቻቸውን እምባፔን ሁሉንም አድንቀው ግን ከክርስቲያኖ ጋር አነጻጸሩት። ክርስቲያኖ ባሩን በጣም ከፍ አድርጎ ስለሆነ የሰቀለው በጣም አስቸጋሪ ነው የሱ ደረጃ ላይ መድረስ አሉና ግን በአቅም ደረጃ ግን እምባፔ ይሄ አቅም አለው፣ ክርስቲያኖ ያደረገውን መድገም የሚችል፣ ቀላል አይደለም፣ ከከባድ ስራና ጥረት ጋር ይህንን ማድረግ ይችላል አሉና ግን ብዙ በግነት መናገር አልፈለጉም። የማድሪድን ድል የተለየ ነው ብለዋል። ግን አንድ ትኩረት ሰጥተው የተናገሩት ነገር፣ ለተጫዋቾቹ መልእክት ማስተላለፍ የፈለጉ የሚመስለኝ ነገር ከኳስ ውጭ ያለውን የሪያል ማድሪድን መታተር ነው። አሁን ፕሬስ ማድረግ ማለት ያለማቋረጥ መሯሯጥ ማለት አይደለም። የ passing lane ኦች መዝጋት ማለት ነው። የተጋጣሚ ቡድን ሊወጣባቸው የሚፈልግባቸው የ build up መስመሮች አሉ አይደለም፣ እነሱን መዝጋት ማለት ነው። እንደው ልክ እንደ ሱዋሬስ ፕሬስ ያደርግ ነበር ማለት አይደለም እምባፔ። ግን በተደጋጋሚ እሱም ቪኒሽስም ሮድሪጎም ቤሊንጋምም እነዛን የሲቲን passing lane ኦች ይዘጉ ነበር። ከኳስ ውጪ መስራት ማለት የግድ ያለማቋረጥ መሯሯጥ ማለት አይደለም እና በዚህ ምክንያት እነዚህ Fantastic Four፣ አራቱ አስደናቂዎች፣ Fantastic Four የሚል ፊልም አለ አይደል? በዛ ምክንያት ነው እንደዚህ አይነት የአራት አጥቂዎች ጥምረት ሲጀምር ልክ የሆነ ጊዜ ኤቶ፣ ሮናልዲኞ፣ ሜሲ፣ ኦንሪ እንደነበሩበት ባርሰሎና አይነት Fantastic Four ይባል ነበር እሱ። ሌሎችም Fantastic Four ይሏቸዋል። ይሄኛውም ልክ Fantastic Four፣ Fabulous Four በይው የሚደንቅ ነው። ግን አሰልጣኙ በተደጋጋሚ ከምባፔ ሀትሪክ መስራት፣ ከቡድኑ የ dominance የወላጅ ጨዋታ ባሻገር ትኩረት የሰጡት off the ball ወሳኝ ነው የሚል ነው። ግን አንዱ trick የሚመስለኝ የቤሊንጋም ባለፉት 2 ወራት የተሰጠው አዲስ ሚና ነው። ቤሊንጋም ምን ያደርጋል መሰለሽ? ጎል ማስቆጠር አንዴ ስትጀምሪ ego ያሳብጣል። ስለዚህ በቃ ያንን ቦታ እየያዘ መጫወት ቢፈልግ አልፈርድበትም። በአንድ የውድድር ዘመን መጣ፣ 27 ጎል አስቆጠረ። በአብዛኛው በቃ እንደ ሪያል ማድሪድ reference ተጫዋች፣ እንደ መጨረሻው አጥቂ ሁሉ ይጫወት ነበር። እዛ የቡድን ሚዛን ሲፈልጉ ሚዛን የሚጠበቅ ከሆነ አንድም የሚጠበቀው በጁድ ቤሊንጋም አማካይነት ነው። ቤሊንጋም አማካይ ስለሆነ ነው የመጣው። የቤሊንጋም ዝውውር ሲታቀድ ቤንዜማ ይቆያል ከሚል ስሌት ጋር ነው። የቤንዜማ መልቀቅ የታሰበበት አልነበርም። አንድ አመት ውል ይቀረው ነበር። ሌላ ኮንትራት የማራዘም ድርድር እያደረገ ነበር። ግን እምቢ የማይለው ጥያቄ ከሳውዲ ሲቀርብለት ሄደ። በዛው ጊዜ ሃሪኬንን ወይ ሀቨትስን የሆነ ተጫዋች ማምጣት ይፈልጉ ነበር እንሰማ እንደነበረው በብዙሃን መገናኛዎች። ግን ሆሴሉ ብቻ ፈረመ። ስለዚህ አሰልጣኙ የግድ creative መሆን ነበረባቸውና ቤሊንጋምን በዛ በሳጥን ተጫዋችነት በአብዛኛው ተጠቀሙበት እንጂ አማካኝ ነው። አሁን የማድሪድ ምንም እንኳ ባለፈው የውድድር ዘመን ጎሎች የሚያስቆጥር፣ 30 ምናምን ጎሎች ላይ በቀጥታ የተሳተፈ ተጫዋች ቢሆንም፣ የባሎንዶር አራተኛ ነው ምናምን ቢሆንም የመጣው ለጎል አስቆጣሪነት አይደለም። በእነሱ እንደሚሉት በ all round አማካይነት ነው። ሁሉንም ነገር ማድረግ በሚችል አማካይነት፣ pass ማድረግ የሚችል፣ dribble ማድረግ የሚችል፣ የመጨረሻ ኳስ መስጠት የሚችል፣ tackle መውረድ የሚችል፣ ሁሉንም ነገሮች ማድረግ የሚችል የሳጥን ሳጥን አማካይ በመሆኑ ምክንያት የመጣ ተጫዋች ነው። አሁን ይህን ተጫዋች በቃ ደህና ቦታ ያገኙለትና ጠለቅ ያለ ሚና ነው የሚወስደው። አሁን ሰዎች እነዚህ አራት አስደናቂ ተጫዋቾች ሪያል ማድሪድ ስላሉት 4-2-4 ነው የሚጫወተው የሚል ዝም ብሎ ግርድፍ የ formation አስተያየት ይሰጣሉ። ግን እንደዛ አይደለም። ሪያል ማድሪድ አሁን 4-4-2 ነው በአብዛኛው። ምን ማለት ነው? ቤሊንጋም አራተኛ አማካይ ነው ማለት ነው። ስለዚህ እሳቸው የሚፈልጉት balance ም አንድም በሱ ምክንያት የመጣ ነው። ሌላም ግን ከፊት ያሉት ተጫዋቾች እነዛን የተጋጣሚ ቡድን የኳስ እየተጫወቱ መውጫ መስመሮች የሚዘጉ በመሆናቸው ምክንያት ብዙ ስለሚተጉ ነው እንደዛ የሆኑ። እና እነዚህ ሁሉ ነገሮች ደግሞ የአሰልጣኙ ስራ ናቸው። የግድ የመጣበት አይነት ሀሳብን እየተወጣ ነው ማለት ነው። በቅርብ ሳምንታት ጎሎች ያስቆጥራል። አሁንም ምባፔ፣ ቤሊንጋም ባለፈው ሳምንትም እንዳየነው ትልቅ ጨዋታ ላይ ጎል አስቆጥሯል። ሲቲን በተመለከተ ግን ስለ ማድሪድ ነው በአብዛኛው፣ ስለ አሸናፊ ቡድን ብዙ ማንሳት ስለነበረብን በሁለቱም ጨዋታዎች የሚገባው ቡድን ስላሸነፈ ሲቲ በቻምፒየንስ ሊግ በአሳር ነው 22ኛ እንኳን ሆኖ የጨረሰው። ራሱም አንስቶታል። 22ኛ ሆነን አይደለም እንደ የጨረስነው መጀመሪያ፣ አሁን መውጣታችን ብዙ የሚያስደንቅ አይደለም። የሚገባው ቡድን ነው ያለፈው። ከአመታት በኋላ ነው እንዲህ አይነት ምርጥ የሪያል ማድሪድ ቡድን ያገኘሁት። በቅርብ አመታት ከገጠምኳቸው ቡድኖች ይሄ የበለጠ የተሟላው ቡድን ነው ብሎ ተሸናፊ አሰልጣኝ ሳይቀር ያለምንም ቅሬታ ምስክርነት ሰጥቷል። ገና የመጀመሪያው ጎል ሲቆጠር እኮ በቃ ቁጭ አለ። ዋንማ ሊዮ አጠገብ ተቀመጠ። ዋንማ ሊዮም የሆነ horror ፊልም ያየ ሰው ፊት ገጽታ አሳዩ። በቃ ምሽቱ አስቸጋሪ እንደሚሆን ገና በጨዋታው ጅማሬ ማወቅ ይቻል ስለነበር ነው። ለሲቲ ግን እኔ ከዚህ በፊት ብዙ ጊዜ እንዳነሳሁት የአንድ በተለይ እንዲህ አይነት የተለየ ቡድን መሆን ብቻ አይደለም። ከአንዳንድ ቡድኖች አሉ ለጥቂት ጊዜ አስደናቂ ሆነው አንድ አመት ወይ 2 አመት dominant ሆነው ከዛ በኋላ ቁልፉ የሚጠፋባቸው ቡድኖች አሉ። ማድሪድ ማነው ማንቸስተር ሲቲ ለዘመናት ነው ይሄንን ያደረገው፣ ለአመታት ማለት ነው፣ ለበርካታ አመታት ከ2017 ጀምሮ እስከ 2024 ድረስ 7-8 አመት የእንግሊዝ እግር ኳስ ላይ ግን ከአውሮፓ የእግር ኳስ ኃይሎች መካከል አንዱ ሆኖ የቆየው። በእንደዚህ የጊዜ ፍጥነት መፍረስ ግን የሚገርም ነው። በተለይ እነዚሁ ተጫዋቾች ልክ ነው በእድሜ እየገፉ እንደነበር እኮ እናውቃለን። ግን አዲስ ሰበር ዜና አይደለም የሆነ ተጫዋች እድሜው 33 ዓመት መድረስ። ምክንያቱም 33 ዓመት ከመድረሱ በፊት 32 ዓመት ከአንድ ወር፣ 32 ዓመት ከ2 ወር እያለ ሄዶ ነው 33 ዓመት የሚሞላው። ድንገት 33 ዓመት አይሆንም አንድ ተጫዋች፣ ድንገት አብረው አያረጁም። እየመጣ እንደነበር ይታወቃል። የነዚህ ተጫዋቾች አምናም አምና አስታውሳለሁ አንድ ፕሮግራም መስራታችንን ሲቲ ወደፊቱን ቡድን መስራት መጀመር አለበት የሚል አስታውሳለሁ። Because እድሜያቸው ይታወቅ ነበር። አንድ ላይ በእድሜ እየገፉ ስለነበር መጠነኛ የ rebuild ስራ መጀመር እንደነበረት ግልጽ ነው። ይሄ የማይታወቅ ነገር አይደለም። ግን በጥቂት ወራት ውስጥ ለምን እንደዚህ እንደሆኑ ማወቅ ያስቸግራል። ባለፉት ዓመታት ሲቲ በቻምፒየንስ ሊግ ተሸንፎ ሲወጣ በሁሉም season ኦች ማለት በአብዛኞቹ season ኦች ለጥቂት ሲወጣም እኮ ነው ለጥቂት ነበር የሚወጣ። ለምሳሌ ፔፕ የመጀመሪያው season ላይ 5-5 ነበር ያለቀው። መጀመሪያ 5-3 አሸነፈ፣ እዛ 3-1 ተሸነፈ፣ ግን ውጤቱ 5-5 ነው። ስለዚህ ከሜዳ ውጭ በተቆጠረ ጎል ነው የተሸነፈው። Marginal ነገር ነው የምናወራው ማለት ነው። የሚቀጥለው season ከቶተንሃም ጋር የኢንች ጉዳይ ነው። የመጨረሻው ደቂቃ ጎል በሴንቲሜትር ነው የተሻረው ከቶተንሃም ጋር። ጨዋታው የሚደንቅ ጨዋታ ነው የነበረው። ዮሬንቴ ሁለት ጎል ያስቆጠረበት ጨዋታ ማለት ነው። አንዳንዶቹ ልክ እንደዚህ በጣም ጠባብ በሆነ የጥሎ ማለፍ ጨዋታዎች moment ኦች ምክንያት ነው የተሸነፈው። አንዳንዶቹ ፔፕ በእኔ አስተያየት ብቸኛው አሰልጣኝ ነው ያለ ቅጥ አሰበ ተብሎ የሚተች። አልስማማም። ይሄ በዚህ አስተሳሰብ tactical misstep ነው፣ ስህተት ነው ልለው እችላለሁ እንጂ ያለ ቅጥ በማሰብ የመጣ ስህተት ነው ምናምን የሚል ትችት እሱ ላይ ብቻ ነው የሚቀርበው። Okay፣ የሆነ እንግዳ ውሳኔ ይወስናል። አንዳንድ ጨዋታዎች የቻምፒየንስ ሊግ final ላይ ለስድስት ቁጥር ለመጫወት እንደወሰነው ሮድሪጎን፣ ሮድሪን እና ፌርናንዲኞን አስቀምጦ ከቼልሲ ጋር በጉንዶዋን ስድስት ቁጥርነት ለመጫወት ሲወሰን ወይ አንዳንድ ጊዜ በአራት አማካዮች፣ አንዳንድ ጊዜ በሶስት ተከላካዮች ለመጫወት ሲወሰን ታክቲካዊ ስህተቶች ናቸው። በቃ እነዚህ በጣም ጠባብ በሆነ እንትን ነበር ይሸነፍ የነበረው። ይሄ ግን እኔ ካየሁት ሁሉ ነው የምልሽ እንደዚህ outplay ተደርጎ ተሸንፎ አይቼ አላውቅም። በሁለት የደርሶ መልስ ጨዋታዎች ታይቶ አይታወቅም። ስለዚህ ምን ይነግረናል ይሄ? 6-3 መሸነፉ ብቻ ሳይሆን 10-3 ሊሆን ይችል ነበር። በሁለቱም ጨዋታዎች ሪያል ማድሪድ በፈጠራቸው የጎል እድሎች ሊሆን ይችል ነበር። አሁን ስታዩ ቡድኑን በቃ ከፍተኛ እደሳ ነው የሚፈልገው። ትላንት ይኸውልሽ በመጀመሪያ አጋማሽ በሶስተኛው የሜዳ ክፍል 72 pass ነው ያደረገው ሲቲ። ብዙ ነው እንዲሁ ስታዩ። ሪያል ማድሪድ 42 ነው ያደረገው፣ ግን ሲቲ አንድ ሙከራ ነው ያደረገው በዛ ጊዜ ውስጥ። ሪያል ማድሪድ 3-0 መምራት ከጀመረ በኋላ ነው ሲቲ ሁለተኛው ሙከራ ያደረገው። አሁን ሰው ላላየ ሰው 3-1 ነው ማድሪድ ያሸነፈው የሚል ዜና ብቻ ለሰማ ሰው፣ highlight ኡንም ላላየ፣ ጨዋታውንም ላላየ፣ match report ላላየ ምናምን ሰው በቃ የሆነ interesting ጨዋታ ይመስላል አይደለም? በጣም interesting ጨዋታ አልነበረም። ምንም ማለት የማድሪድን እነዛን ጎሎች፣ የምባፔን ክህሎት ምናምን እናደንቃለን እንጂ ከፉክክር አንጻር ለእኔ የሲቲ የዚህ ቡድን ዘመን መቋጨትና የአዲስ ቡድን ግንባታ መጀመርን አስፈላጊ የሚያደርገው competition ስላልነበረው ነው። የትላንትናው ጨዋታ ምንም ፉክክር አልነበረው። በሁለት በተመሳሳይ ፕላኔት ባሉ ቡድኖች መካከል የሚደረግ ጨዋታ አይመስልም ነበር። እስከ 67ኛው ደቂቃ ድረስ ሲቲ አንድ ሙከራ ነው ያደረገው። እስከ 67ኛው ደቂቃ ድረስ፣ ጨዋታው ካለቀ በኋላ ነው እነዛ ሙከራዎች የተደረጉት። የመጨረሻው የማርሙሽ ቅጣት ምት፣ ያው ጎበዝ ቅጣት ምት መቺ ነው፣ ብረት መልሶበት ኒኮ ጎንዛሌዝ ጎሎን እስኪያስቆጥረው ድረስ ምንም የሚሰራው ስራ አልነበረውም። ቲቦ ኩርቷ ምንም ስራ አልነበረበትም። የቻምፒየንስ ሊግ የ comeback ግዴታ ኖሮበት የተጫወተ ቡድን ማለት ነው። እና ይሄ ጨዋታ ብቻ ያው መልሶ ግንባታውን ጀምሮታል። ኩዣኖቭ መጥቷል፣ ማርሙሽ መጥቷል፣ ኒኮ ጎንዛሌዝ መጥቷል፣ ቪቶር ራይሽ መጥቷል፣ ክላውዲዮ ኤቼቬሪ መጥቷል። ባለፈው ክረምት ሳቪኞ መጥቷል። ዶኩ ከዛ ቀደም ብሎ ባለው ክረምት መጥቷል። ሀላንድ 24 አመቱ ነው። የሆኑ እንትኖች አሉት። ግን ደግሞ የቡድኑ ምሰሶ ሆኖ የቆዩ ተጫዋቾች ግን መጨረሻቸው ነው። ጉንዶጋን ተመልሶ መምጣት ስህተቱ ነበር፣ ስህተት ነበር። ለማንም አልጠቀምም፣ ለሱም ለሲቲም የጠቀመ አይመስለኝም። በተለይ አሁን በውጤቱ ስንበይነው ኬቨን ደብሮይነ ኮንትራቱን ይጨርሳል። 33 ዓመት ይሆነዋል። የ fitness ችግር አለበት ብቻ ሳይሆን በቃ ለእንደዚህ አይነት ወሳኝ ጨዋታ አሰልጣኝ አያምነውም ማለት ነው። Bench ሆኖ ነው የጨረሰው። ግሪሊሽ 30 ዓመቱ ይሆናል መስከረም ሲመጣ፣ ግን ግሪሊሽ አሁን 2 ዓመት ሆኖታል ጥሩ ከተጫወተ፣ consistently ጥሩ ከተጫወተ። ቤርናርዶ ሲልቫ ብዙ ጊዜ እንደዚህ አይነት ጨዋታዎች ተጫዋች ነው። 30 ዓመቱ ነው፣ ግን እንደ 33 ዓመት ምናምን ተጫዋች ነው እየተጫወተ ያለው። የዚህ አይነት የ legendary ታሪክ የለውም ማቴዎ ኮቫቺች፣ ግን እሱም ከ30 ዓመት በላይ ነው። ኤደርሰን መተካት አለበት የሚያስብል ስህተት ይሰራል በቅርብ ጊዜ እየተደረጉ ባሉ ጨዋታዎች። ስለዚህ የሚፈልጉት አሁንም ክረምት ላይ ተጨማሪ በርካታ ተጫዋቾች መምጣት ያለባቸው ይመስላል። የሲቲ pressing እንደ ድሮ አይደለም። የሲቲ የጨዋታ control እንደ ድሮ አይደለም። ብዙ የቆመ ጎል ይቆጠርባቸዋል፣ የቆመ ኳስ ጎል ይቆጠርባቸዋል። ያለ ሃላንድ ምንም እንኳ ማርሙሽ ያንን ችግር በመጠኑ ይቀርፏል ብለን ብንጠብቅም ሌላ የጎል source የለውም እና አሰልጣኙም እንዳለው አንዳንድ ተጫዋቾች በእድሜ ምክንያት የድሮቹን አይነት አይደሉም፣ ምንም ነገር ዘላለማዊ አይደለም ብሏል። እና ክረምት ላይ ቤት ስራቸውን፣ ማነው ጥር ላይ ቤት ስራቸው መስራት ጀምረዋል። ከቺኪ ቤገሪስታይን መልቀቅ በኋላ ሁጎ ቫያና አዲስ ሌላ ቡድን የመስራት ሸክም አለበት ማለት ነው። እነዚህ ሁለት ጨዋታዎች የነገሩን እሱን። መጨረሻ ላይ ግን የምሽቱ አንጸባራቂ ኮከብ የነበረው ኪሊያን ምባፔ ነው። የዓለም ምርጡ 9 ቁጥር ነው ወይም የዓለም ምርጡ የተሟላው ተጫዋች ነው። የጋላክቲኮ ትልቁ ምሽት፣ big reveal ትላንትና የነበረው እሱ ነው እና ያ ማድሪድ 6-3 አሸንፎ ወደ ሁለተኛው ዙር አልፏል። አርብ ከሌቨርኩሰን እና ከአትሌቲኮ ማድሪድ አንዱን ይገጥማል ማለት ነው።
አሁን ሌላ ትልቅ ጨዋታ ነው የሚሆነው። ከሁለቱም አንዱ ቢደርሱም ትልቅ ጨዋታ እንደምንመለከት ነው የሚያሳየው መርሃ ግብሩ።